በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች፣ ጸጋው ምሕረቱ ከዘላለም ጥፋት አድኖ በመስቀል ላይ እጆቹን ዘርግቶ በጸናች በተዘረጋች ክንዱ ከሞት ዓለም ሰብስቦ ወደ አባቱ መንግስት ወደ ሰማይ መንግስት ያፈለሳችሁ ልጆችና ቤተሰቦች ወራሾችና ባለ ሀገሮች የሆናችሁ ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ እግዚአብሔር በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። መንፈስ ቅዱስም እንዲሁ ስሙ ብሩክ ምስጉን ይሁን። ቤተሰቦቼ የዚህ ትምህርት አዲስ ሰሚዎች subscribe አድርጋችሁ ደወል ምልክቱ ላይ all የሚለው ምልክት ስታደርጉ በየጊዜው ትምህርቱ ቅርባችሁ ይቀመጣል። የምታነጹባቸውን ትምህርቶች ሌሎች እንዲሰሟቸውና እንዲታነጹባቸው ማካፈል መንፈሳዊ ግዴታችን እንደሆነ አትርሱ። እግዚአብሔር እናንተና ቤታችሁን ይባርክ። ዛሬ ከዛች ሱነማዊት ሴት ብዙ ጊዜ ታሪኳን ከሰማችኋት ልበሰፊ ታላቅ ተብላ ከተሰየመች ታላቅ ተብላ ከተጠራችዋ ሴት አንድ አስገራሚ ትምህርት እንማራለን። ታስታውሱ ከሆነ ይቺ ሴት ሱነም በሚባል አካባቢ ትኖር የነበረች በነብዩ በኤልሳ ዘመን የነበረች ሴት ነች። የገበሬ ሚስት ነች። ባለጸጋ ሀብታም ገበሬ ባል ነበራት። እሷም ደግሞ በልቧ ባለጸጋ የነበረች እግዚአብሔር ላይ ያላት እርግጠኝነትና እምነት ከፍ ያለ ትኩረቷ ገንዘቧ ላይ እርሻዋ ላይ ብቻ ሳይሆን የሰማይ አምላክ ላይ የሆነላት ስለነበረች መጽሐፍ ቅዱሱ ጸሐፊ በዚያም ታላቅ ሴት ነበረች ብሎ ጠቅሷታል፣ አንስቷታል። እንግዲህ ይህች ሴት በመንገድ ዳር ከነበረው ትልቅና ግዙፍ ቤቷ ፊት ለፊት የእግዚአብሔር ሰው ነብዩ ኤልሳ ሲገባ ሲሄድ ሲመላለስ ስታየው፣ ፀሐይ ሲመታው በብርዱ በውርጩ እግዚአብሔርን ስራ ሊሰራ ሲሯሯጥ ስታየው ይሄ ሰው ይሄ እግዚአብሔር ሰው ሲያልፍ ሲያገድም የሚያርፍበት ቤት እባክህን ስራለት ብላ ከባሏ ጋር ተማከረች። ባሏ ሚስቱን የሚሰማ ጨዋ ስለነበረ ሀሳቧን ተቀብሎ ከቤቱ ሰገነት ላይ ለነብዩ ኤልሳ በእንጨትና በጥሩ ግድግዳና ጣራ ቆንጆ ቤት ሰራችለት። ፎቁ ላይ አልጋ አስቀመጠችለት፣ የሚጸልይበት መብራት የሚያበራበት ጠረጴዛ አስቀመጠችለት እና ነገረችው። ከዚህ በኋላ ስትገባ ስትወጣ ይሄ ቤትህ ነው እየገባህ ረፍ ብላ ቤት ሰራችለት ለኤልሳ። ኤልሳም ቤቷ ገብቶ ይገባል፣ ያድራል፣ ይጸልያል። ነገር ግን መካን እንደነበረች የኤልሳ አገልጋይ ግያዝ የተባለው ደቀ መዝሙር ስለነገረው ወንድ ልጅ እንድትወልድ እግዚአብሔር በጸሎቱ እግዚአብሔር በቸርነቱ ወንድ ልጅ እንደሚሰጣት ነገራት። አመነች፣ ወንድ ልጅ ወለደች። እንግዲህ ይሄ በመጽሐፈ ነገሥት ካልዕ ምዕራፍ 4 ላይ የተጻፈ ታሪክ ነው። ወንድ ልጅ ከወለደች በኋላ ትንሽ አደገላት እና ካደገ በኋላ ድንገት ራስ ምታት ይዞት ይሞትባታል። ልክ በሞተባት ጊዜ ምንም አላለችም፣ አላለቀሰችም፣ አልጮኸችም። ባሏ እርሻ ላይ አጨዳ ላይ ነበረ። ለባሏም ዜና አላከችም። ልጇን አስተኝታ አልጋ ላይ ኤልሳ ወዳለበት ተራራ ሄዳ ምን ሆነሻል ሲሏት በየመንገዱ ደህና ነኝ ደህና ነኝ እያለች ሄደች። ኤልሳ ጋር ሄዳ ሁኔታውን ነገረችው። ልጄ ሞተ፣ የማያድግ ልጅ እንዴት ትሰጠኛለህ ብላ አለቀሰች፣ ጮኸች። በኋላ ነብዩ ኤልሳን ይዛ መጣች። ነብዩ ኤልሳ ጸልዮ ልጇ ከሞት ተነሳላት። ይቺ ሴት እንደዚህ አይነት አስገራሚና የሚያበራ ታሪክ በሰማሪያ በዚህ በሱነም አካባቢ የነበራት ትልቅ ሴት ነበረች። መጽሐፈ ነገሥት ካልዕ ምዕራፍ 8 ላይ ደግሞ በጣም አስገራሚ ነገር ተጽፎላታል። ይቺ ሴት ጠቅለል አድርገን መጨረሻ ላይ ከሕይወቷ የምንማራቸውን ሀሳቦች ጨምቀን እናያለን። ግን እዚህ ላይ ምን ይላል መሰላችሁ? ቁጥር 1 ላይ ኤልሳ ልጇን ያስነሳላት ሴት አንቺ ከቤተሰቦችሽ ጋር ተነስተሽ ሂጂ፣ በምታገኝበት ስፍራም ተቀመጪ፣ እግዚአብሔር ረሃብ ጠርቷልና 7 ዓመት በምድር ላይ ይመጣል ብሎ ተናገራት። አሁን ሰማችሁ አይደል? ሂጂ፣ እግርሽ ወደ መራሽ ቦታ፣ እግዚአብሔር ወደ መራሽ ቦታ ሂጂ፣ ልጆችሽና ቤትሽና ኑሮሽን ሰብስበሽ ሂጂ። ለምን 7 ዓመት በሱነምና በሰማርያ ረሃብ ይመጣል ብሎ ነገራት። እና ምንም ሌላ አይነት ዘዴ፣ ሌላ አይነት ሀሳብ፣ ሌላ አይነት አስተያየትና ማስተዋል አልጨመረችም።
ምን ይላል ቁጥር 2 ላይ? ሴቲቱም ተነስታ እንደ እግዚአብሔር ሰው ቃል አደረገች። ፈጣን ውሳኔ ነው የወሰነችው። እግዚአብሔር ሲናገር ቶሎ መልስ ሰጠች ማለት ነው። ከቤተልሔምም ከቤተሰቧም ጋር ሄዳ በፍልስጤም ሀገር 7 ዓመት ተቀመጠች። በሰባቱም ዓመት ከተፈጸመ ጊዜ ሴቲቱም ከፍልስጤም ሀገር ተመለሰች። አያችሁ፣ እቺ ሴት ብዙ የሚያስገርሙ ነገሮች አሏት እና እስቲ አንዳንድ ነገሮችን እናንሳላት። የመጀመሪያ ምንም ጥቅም ሳትፈልግ፣ ምንም ጥቅም ሳትፈልግ፣ ምንም ብድራት ሳትፈልግ የእግዚአብሔር ሰው ፀሐይ ይመታዋል፣ ብርድ ይበርደዋልና ቤት ልስራለት ብላ ማሰቧ ይሄ ንጹሕ ፍቅር ልቧ ውስጥ እንደነበረ፣ በተለይ ደግሞ እግዚአብሔርን የምትፈራ፣ እግዚአብሔርን ስለምትፈራ የእግዚአብሔርን ሰዎች ታከብር እንደነበር ታያላችሁ። እግዚአብሔርን የሚፈራ ሰው የእግዚአብሔር የሆኑትን ሁሉ ነው የሚያከብረው። የእግዚአብሔርን ቤተሰቦች ያከብራል። የእግዚአብሔርን ልጆች ያከብራል። እግዚአብሔር ሰዎች ተርበው እግዚአብሔር ልጆች ተጠምተው ሲያይ ወገኔ፣ የእናቴ ልጅ፣ አባቴ ልጅ፣ አባቴ እግዚአብሔር ልጅ ብሎ ጎንበስ ብሎ ያነሳል። እግዚአብሔርን የሚፈራ የእግዚአብሔር አገልጋዮች ተቸግረው ተርበው ተጎሳቁለው አይቶ አያልፍም። እግዚአብሔርን የሚፈራ ሰው የእግዚአብሔር የሆነውን ቤተ መቅደስ ፈርሶ አልፎ አይሄድም። የእግዚአብሔር የሆነ ሰው የእግዚአብሔር ቅዱሳንን ሰድቦ አንቃሎ አልፎ አይሄድም። አያችሁ፣ ከእግዚአብሔር የሆነ እግዚአብሔር የሆነውን ያከብራል። እኔ በቤቴ አባወራ ነኝ። እኔን የሚያከብር ሰው ልጆቼን አይመታም፣ ባለቤቴን አይሰድብም፣ ቤቴን ገፍቶ አጥሬን ሰብሮ አይገባም። እኔን የሚያከብር ሰው ቤቴን አጥሬን ጭምር ነው የሚያከብረው። እንደምታውቁት ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። የኤልሳ አገልግሎትና ድካም ለእግዚአብሔር ክብር መሆኑ በደንብ ነው የገባት። ኤልሳ ዓለምን አይደለም የሚያገለግለው፣ ሰማይን ነው የሚያገለግለው። ስለዚህ ከዓለም የሚጎለውን ነገር እያየች ትሞላለት ነበር እና ቤቷን ለመጀመሪያ ጊዜ በቅዱሳን ስም የተመሰረተ ቤተክርስቲያን የሰራች ናት ሴት። ቤተ ጸሎት ቤቷ ላይ ለኤልሳ ቤተ ጸሎት የሰራች መልካም ሴት ነች። እና እንግዲህ ከእግዚአብሔር የሆነ ልብ እና መንፈስ የተሰጣቸው ሰዎች እንደዚህ አርቀው ያስባሉ ነው። ሰው ሲወድቅ ክርስቶስ የሞተለት የጌታ አገልጋይና ልጅ ሞተ፣ ወደቀ፣ ተራበ፣ ተጠማ፣ ተሰደደ ብለው ይጨነቃሉ። ቤት አልባ ሲሆን መጠጊያ ይሆናሉ። ልብስ አልባ ሲሆን ልብስ ይሰጣሉ። ምግብ ቢያጣ ምግብ ይሰጣሉ። ቀላል አይደለም ይህ አገልግሎት። ብዙ ሰዎች እንደዛ እንደ ባለጸጋው ሀብታም ባለጸጋ በአማረና በተመቸ ቤት እየኖሩ ከአጥራቸው ውጭ ስለወደቀው ሰው የማያስቡ ናቸው። በኋላ ሰማይ ሲደርሱ ግን ይኮነናሉ። መድኃኔዓለም ይኮንናል እንዲህ አይነቶቹን ሰዎች። በአብርሃም እቅፍ የሚቀመጡ ድሆች ይወቅሷቸዋል። አንዲት ጠብታ ውሃ እንኳን ስላልሰጣችሁን አሁን ለእናንተ ምላስ ማራሻ ጠብታ ውሃ ልንሰጣችሁ አንችልም ብለው ይመሰክሩባቸዋል። እና እኛ የእግዚአብሔር መንፈስ ያለብን ክርስቲያኖች ሰፋ አርገን ማየት፣ ሰፋ አርገን መኖር ያስፈልጋል። አሁን ባለፈው በነበረው በኮቪድ ምክንያት በተፈጠረው ችግር ለአገልጋዮች ያደረጋችሁትን ነገር መቼም አይረሳም። ትልቅ ነው፣ በታሪክ መጻፍ የሚገባው ነው። እግዚአብሔር ልጆች እንደዚህ ማሰብ ነው ያለባቸው። አሁን እቺ ሴት እንደዚህ አስባ ነው የሰራችው። ኤልሳ ይርበዋል፣ ይበርደዋል፣ ፀሐይ ይመተዋል ብላ እንደ ራሷ አድርጋ ቆጥራ አገለገለችው። ይሄ በጣም የሚገርም ማንነቷ ነው። ሁለተኛ ጥቅሟ አያስጨንቃትም። አሁን እቺ ሴት መካን ነበረች፣ ልጅ አልነበራትም። ግን ትልቅ ሀብት እርሻ የነበራት ሴት ነች። ልጅ የሌላቸው ሰዎች በተለይ ገንዘብ ያላቸው ሲሆኑ ጭንቀታቸው ይጨምራል። ማን ነው የሚወርሰኝ፣ መለፋበትን ማን ይወስዳል እያሉ የሚጨነቁ ናቸው። እና በሕይወቷ እሷ ጭንቀት አታውቅም። አዎ ጎሏታል፣ በቃ ጎሏታል። የተለየ ነገር አድርጋ አታየው። ኤልሳ ተአምራት የሚሰራ ነብይ ነው። በጣም ብዙ ነገር እንደሚሰራ ታውቃለች። ግን ልጅ ስጠኝ ብላ ሽማግሌ ያላከችበት። እንደውም ምንም እንዳልቸገረው ሰው ነበር ትኖር የነበረችው። ጠርቶ ሲያናግራት ምን ጎደለች ሲላት ምንም አልጎደለኝ፣ በሀገሬ በወገኔ ነው የምኖረው፣ ምንም አልጎደለኝም ነው ያለችው። ግን ትልቅ ነገር ጎሏታል ልጅ። ጉድለቷን የማትቆጥር ሴት በመሆኗ ጉድለታችንን እየቆጠርን እግዚአብሔር እንደረሳንና እንደበደለን ሕይወት እንደፈረደብን እንደጎደለብን ለምናስብ ሰዎች ትልቅ ትምህርት ናት። ያላትን የምትቆጥር ናት። መልካም ባል አላት፣ እርሻ አላት፣ እየሰፈረች ለድሆች ትሰጣለች፣ የእግዚአብሔር ሰዎች ታገለግላለች። ጊዜዋ አታባክንም። በቃ ባላት ነገር ተደስታ የምትኖር የነበረች ሴት ነች። እና ሰዎች እኛ ክርስቲያን ቤተሰቦች፣ የእኛ ክርስቲያኖች የጎደለንን ሳይሆን ያለንን እየቆጠርን ተመስገን ተባረክ እያለን ብናድር የሌለንን ሳይቀር እናመጣለን። እቺ ሴት ይሄን የምታስተምረን አያችሁ፣ ያላትን እየቆጠረች ታመሰግናለች፣ ባላት ትጠቀማለች። ስለዚህም ገንዘቧን ለእግዚአብሔር ቅዱስ ሰው ቤት መስሪያ ስለዋለችው ያ ሰው በጸሎቱ ልጅ እንድትወልድ እግዚአብሔር ልጅ እንዲሰጣት ምሕረት እንዲሆንላት ምክንያት ሆነ ማለት ነው። እና በዚህ ትመሰገናለች። ያላትን የምትቆጥር የጎደላትን የማታስብ እና የምስጋና ሴት ነች። ሶስተኛው ጠንካራ ጎኗ ደግሞ ምንድነው ቤተሰቦቼ? ሁሌ ከአፏ ክፉ አይወጣም። ደህና ነኝ ደህና ነኝ ደህና ነኝ ነው የምትለው። እስቲ አንብቡት መጽሐፉን ከፍታችሁ ይሄን ትምህርት ከሰማችሁ ከዘጋችሁ በኋላ። በመጀመሪያ ልጇ ልጅ እንደሌላት ሲጠይቃት ጠርቶ ደህና ነኝ እኔ ሁሉ ነገር አለኝ ነው ያለችው። በኋላ ልጅ ሰጣት። ልጇ ታመመ፣ ልጇ ሞተ። ከዛ ወደ ባሏ መልእክተኛ ላከች። አህዮች ላክልኝ፣ ፈረስ ላክልኝ፣ ወደ ነብዩ ኤልሳ ሄዳለሁ። ምን ሆነሻል ሲላት ደህና ነኝ፣ ልጇ እኮ ሞቷል ቤት ውስጥ፣ ደህና ነኝ በሉት ብላ ደህና ነኝ ስትለው አህያና ፈረስ ላከላት። ወደ ኤልሳ ስትሄድ ተራራው ጫፍ ላይ የኤልሳ ደቀ መዝሙር ግያዝ አገኛት። ምን ሆነሻል ስላት ደህና ነኝ አለችው። እና ሕይወቷን ደህና እያለች አሸነፈች። በምስጋና ውስጥ ድል እንዳለ፣ መልካም በማውራት ውስጥ ስኬት እንዳለ፣ ሰዎች ከምሬት ይልቅ ከማጉረምረም ይልቅ ምስጋናን ያላቸውን እየቆጠሩ የሚያመሰግኑ እግዚአብሔር እንደሚረዳቸው የሚያምኑ ሲሆኑ ከፍ እንደሚሉ ያስተማረችን ትልቅ አስተማሪ ናት ሱነማይቷ ሴት። ሌላው የምንማረው ነገር ምንድነው? የእግዚአብሔርን ሰው ቃል ትሰማ ነበር። ይኸውልህ ትሰማ ነበር ማለት በትክክል ትሰማ ነበር። ቅድም ባነበብነው ሁለተኛ ዜና ወይም ዜና ካልዕ ምዕራፍ 8 ላይ ለ7 ዓመት ድርቅ ይመጣልና ቤተሰቦችሽን ይዘሽ እግርሽ ወደ መራሽ ሂጂ ሲላት የእግዚአብሔርን ሰው ቃል ሰማች ነው የሚለው። ቃልን በመስማት እንደ ማርያም እህተ ማርታ ተመስግናለች፣ ራሷንም አትርፋለች። ጌታ ሲናገር ጊዜ አትፈጅም ለማመንና ለማሰላሰል፣ ቶሎ ነው ተግባራዊ የምታደርገው። ቶሎ ፈጣን ተግባራዊ ሴት ነበረች። ቃሉን እየሰሙ ያ ቃል ሳያድር ሳይውል ሕይወታቸው ውስጥ እንዲገባ የሚያሰላስሉ፣ በዛ ቃል ትምህርት ላይ የተማሩትን የሚነጋገሩ፣ ተሰብስበው በቤተሰብ ደረጃ የተማሩትን ቃል እየኖሩት እንደሆነ የሚገመግሙ፣ እርምጃ የሚወስዱ፣ ንስሐ መግባት እንዳለባቸው ከተነገራቸው ወዲያው ሌሊት ንስሐ የሚገቡ፣ መርዳት እንዳለባቸው ሲሰሙ ቆይ አንድ ቀን እረዳለሁ ሳይሆን ወዲያው የሚረዱ፣ መተው ያለባቸውን ነገር ሲነግሯቸው ወዲያው የሚተዉ ፈጣን ቅዱሳን ሰዎች ምሳሌና ማሳያ ናት። እንደዚህ አይነት ኑሮ ያላቸው ብዙ ክርስቲያኖች በዚህም ዘመን አሉ። እግዚአብሔር ቃል ሲናገራቸው ቶሎ መልስ የሚሰጡ ማለት ነው፣ የማይዘገዩ። ያው ከዚህ ቀደም ይሄን ትምህርት እንደተማርን አስታውሳለሁ። ሰይጣን ብዙ ክርስቲያኖችን የሚዋጋበት መንገድ ማዘግየት ነው። ወደኋላ ነው የሚያዘገየን። ቆይ ነገ አረገዋለሁ አረገዋለሁ። ይሄ በስጋም ኑሯችን በመንፈስም ኑሯችን ውስጥ ድሆችና ኋላ ቀሮች ያደረገን ነገር ነው። ለምሳሌ ተማሪዎች ነገ አጠናለሁ ብለው ሳያጠኑ ያድራሉ። ሲጫወቱ፣ ሲዝናኑ፣ ምን ሲሉ ነገም ሲመጣ ነገ ይላሉ። በዓመቱ መጨረሻ ትምህርታቸውን ይወድቃሉ። ለምንድን ነው? ነገ አጠናለሁ ነገ አጠናለሁ እያሉ የህይወታቸውን ስኬት ጠላት ስለሚወስድባቸው ነው፣ በስንፍናቸው ምክንያት። ማንኛውም ሰራተኛ፣ ማንኛውም ሰው ሊሰራ የሚወደውን ነገር መስራት ያለበት ዛሬ ነው። ቀን ሳለ የላከኝን ስራ ልፈጽም ይገባኛል ብሏል ጌታ ኢየሱስ ክርስቶስ። ማንም ሊሰራ የማይችልበት ሌሊት ይመጣል። ይኸው ለለውጠው ብላችሁ ማትለውጡበት፣ ላሳካው ብላችሁ ማታሳኩበት፣ ልሩጥ ብላችሁ የምትደክሙበት ጊዜ ይመጣል። መወሰን አቅቷችሁ የበለጠ ዝላችሁ የምትቀሩበት ጊዜ ይመጣል። አሁን በብርታታችሁ ዘመን ጌታ ሲናገር ቶሎ ተግባራዊ ማድረግ፣ መስራት የሚገባንን በሕይወታችን ቶሎ መስራት ይገባናል። ማምለጥ ካለብን ማምለጥ፣ መመለስ ካለብን መመለስ፣ በጊዜው ሁልጊዜ በጊዜው ነገርን መስራት መልመድ እንደሚገባን እች ሴት ታስተምረናለች።
ቤተሰቦቿን ይዛ ወደ ፍልስጤም ሀገር ሄደች። 7 ዓመትም ከተፈጸመ በኋላ ወደ ሀገሯ ተመለሰች ነው የሚለው። ይኸው በሄደችበትም ፈሳ አትቀርም። መነሻዋን አትረሳ፣ ማንነቷን አትረሳ፣ ጀርባዋን አትረሳ፣ መልካምነቱን አትረሳ። ያማረ ቀጤማ ስላዩ ትናንትን የሚረሱ ሰዎችን አትመስልም ሴት። አሁን ብዙ ሰዎች አገራቸውን የረሱ አሉ። የሀገራቸው ጉዳይ ምንም ግድ የሌላቸው በሄዱበት ሀገር የጣፈጠ ሳምቡሳና በርገር ስላገኙ የባላገሩን፣ የገጠሩን፣ የአያቶቻቸውን፣ የአያቶቻቸውን even የእናት አባታቸውን ቤት የረሱ በጣም ብዙ ክርስቲያኖች አሉ። አሁን ይሄ ኃጢአትም ስንፍናም አይመስላቸውም፣ ግን ትልቅ ትልቅ ስንፍና ነው። ትልቅ ወቀሳ የሚያስከትል ድካም ነው። እቺ ሴት 7 ዓመት ሄደች፣ 7 ዓመት ሲፈጸም ተመልሳ መጣች ነው የሚለው። ተመልሶ መምጣትን፣ ሀገርን፣ ርስትን ወገኔ ብሎ መመለስን የምታስተምር ነች። በተለይ የተሰዳችሁ የምትኖሩ ሰዎች ተመልሶ መኖር ብቻ አይደለም፣ ተመልሶ መርዳት፣ ያስተማራችሁን፣ በችግር ጊዜ የደረሰላችሁን ሰው አልረሳችሁም። ዞር ብላ አንዳንዶቹ ዞር ብለው ትዝም የማይላቸው አሉ። ያ ሰው እኮ ምናልባት ትንሽ ቁራሽ እንጀራ አጥቶ ተርቦ ታሞ አልጋ ላይ ወድቆ ሊሆን ይችላል። እነሱ ባስኬት በሚከቱት ትራፊ ምግብ ጎድሎት ይሆናል የተኛው። ያንን ሰው የት ነው ያለው ብሎ ረድቶ ከማትረፍ ይልቅ ረስተውት የተቀመጡ ሰዎች ብዙ አሉ። እና ሱነማይቷ ሴት ሄዶ መመለስን ታስተምራለች። እግዚአብሔር በጎበኛት ቀን ተመልሳ መጣች። ደግሞ ሂጂ ባላት ቀን ተነስታ ሄደች። እግዚአብሔር ተነሱ ሲለን መነሳት፣ ውጡ ሲለን መውጣት፣ ከጠፋንበት ከስህተታችን፣ ከመጥፎ ውሳኔያችን፣ ከመጥፎ ምርጫችን ተዉ ሲለን ወዲያው መተው እንደሚገባ እቺ ሴት ታስተምረናለች። በጣም ብዙ ትምህርት ናት። ብዙ ትምህርት። የሚገርማችሁ መጨረሻ ላይ እቺ ሴት ምን ነበረች መሰላችሁ? የአካባቢው የእግዚአብሔር ምሕረት መገለጫ ምስክር ነበረች። እንደዚህ ይላል። አሁን ተመልሳ ከመጣች በኋላ መጽሐፈ ነገሥት ካልዕ ምዕራፍ 8 ላይ 7 ዓመትም በተፈጸመ ጊዜ ሴቲቱ ከፍልስጤም ሀገር ተመለሰች። ስለ ቤቷ ስለ መሬቷ ልትጮህ ወደ ንጉሱ መጣች። ንጉሱም ከእግዚአብሔር ሰው ሎሌ ከግያዝ ጋር ኤልሳ ያደረገውን ተአምራት ሁሉ ንገረኝ እያለ ይጫወት ነበር። እርሱም የሞተው እንዳስነሳ ለንጉሱ ሲናገር እነሆ ልጇን ያስነሳላት ሴት ስለ ቤቷና ስለ መሬቷ ወደ ንጉሥ ጮኸች። ግያዝም ጌታዬ ንጉሥ ሆይ ሴቲቱ ይህች ናት፣ ኤልሳ ያስነሳው ልጇም ይህ ነው አለ። ንጉሱም ሴቲቱን ጠየቀ፣ ነገረችውም። ንጉሱም የነበራትን ሁሉ መሬቷን ከተወች ጀምራ እስከዚያ ድረስ ያለውን የእርሻዋን ፍሬ ሁሉ መልሱላት ብሎ ስለ እርሷ ጃንደረባውን አዘዘ። አያችሁ፣ ምስክር ነች። ይህች ናት፣ ያቺ ሴት ይህች ናት። ለንጉሱ የኤልሳ ደቀ መዝሙር ግያዝ ያስረዳዋል። ያቺ ሴት ይህች ናት፣ እግዚአብሔር ታላቅ ነው የተባለበት ቤት የሰራች ሴት ይህች ናት። ልጇ ከሞት የተነሳላት ሴት ይህች ናት። አምና ልጇን ከሞት የተቀበለ ሴት ይህች ናት። እግዚአብሔር ምሕረት ያደረገላት ሴት ይህች ናት እያለ የምህረት ምስክር አረጋት። እግዚአብሔር በምህረቱ እንደጎበኘን ሰዎች በእኛ ላይ አይተው እንዲደነቁ ምስክሮች ለመሆን ያብቃል። በእውነት ይሄ ነው ምስክር ነች፣ ተንቀሳቃሽ ቤተክርስቲያን በሏት። የዕብራውያን ጸሐፊ እንደውም ያነሳታል እኮ ሴቶችም በእምነት ሙታናቸውን ተቀብለዋል ብሎ የአዲስ ኪዳን ጸሐፊው ሐዋርያው ጳውሎስ ያነሳታል። ምክንያቱም በእምነት የሞተውን ልጇን በሕይወት ተቀብላ የመጣች ናት። በጣም ትልቅ ትምህርት የምታስተምረን ትልቅ ትልቅ በእርግጥም ታላቅ ሴት መሆኗን የምናይበት ክፍል ነው። እግዚአብሔር ሊያስተምረን እንግዲህ የወደደው ብዙ ነገር እንዳለና በዚህ ውስጥ እንደተማርን ተስፋ አለኝ። እነዚህ መብራቶች ናቸው። እነዚህ ትልቅ ምስክሮች ደመናዎች ናቸው። የእምነት ምስክሮች ናቸው። ዓለም በእምነት እንደሚደረግ፣ ሙታን በእምነት እንደሚነሱ፣ እግዚአብሔር ከተሰማ በእምነት ከክፉ ማምለጥ እንደሚቻል፣ ደግሞ እግዚአብሔር ተመለሱ ሲል ደግሞ በእምነት ተመልሶ መተዳደር እንደሚቻል ያስተማረች ብርክት ሴት ነች። በረከቷ በሁላችን ላይ ይደር። እግዚአብሔር ይመስገን ስላስተማረን። ሁላችሁን የሰማችሁትን ሁሉ እግዚአብሔር ይስማችሁ፣ ከክፉ ሊጠብቃችሁ፣ ቤታችሁን ያለምልምላችሁ። እግዚአብሔር ቸርነት የእናታችን የእመቤታችን የድንግል ማርያም በረከት በሁላችን ላይ ይሁን። ቀሲስ አሸናፊ ነኝ። ሰላም ሁኑ።